ኪራን ጉድ ሰራችው። ጽናት እንግዲህ ከኪራ ተስፋ ቆርጣ ከዚህኛው ከዲያስፖራው ጋር እንግዲህ ግንኙነት ጀምራለች ማለት ነው። የሚገርመው ነገር ብዙ ጊዜ እንደ ተረት የሚጠቀሙት ወንድ ልጅ የያዙትን እቃ ምንም አይመስላቸውም፣ ሌላ ሰው ሲይዘው ነው እንጂ የሚባለው እውነት ነው። ኪራ እስከ ዛሬ ድረስ ለጽናት ብዙም ቦታ ሰጥቶ እንክብካቤ ባያደርግላት፣ ይሄኛው ልጅ ግን ጽናትን ስለሚፈልጋት ስለሚያውቅ ከሱ ጋር ምን እየሰራሽ ነው? ምንስ እያደረግሽ ነው? ምንሽ ነው እያለ በቅናት አበደ። ይህን ቪዲዮ እስከ መጨረሻ አዳምጣችሁ like እና subscribe ማድረጋችሁ እንዳትረሱ የጽኑ ቤተሰቦች። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀይቋ ቤተሰቦች እንዴት ናችሁ? እንግዲህ ዛሬ ይዤላችሁ የመጣሁት ጽናት በዲያስፖራ ኪራን መቀየሯ ሁላችንም እናውቃለን። ቢሆንም ግን ጽናት አስባበት ወይም ኪራን ለመጉዳት ብላ አይደለም፣ ዝም ብላ የተጠቀመችው አጋጣሚ ስለሆነ ነው። እንግዲህ ኪራ ያው በቅናት አብዷል ማለት ነው። ብድ ነው ያለው እብድ። ለምን ብትሉ እስከ ዛሬ ድረስ እንዲሁም ነብሰ ጡር ሆና ባስወለደችበት ምክንያት በቤቲ ምክንያት ቢሆንም እሱ ችላ ብሎ ነበር። ልክ የራሱ ልጅ እንዳልሆነ ልጄም አይደለም ሲል ነበር። በመቀጠል ደግሞ ልጄ ነው ብሎ ተቀብሎ ነበር። ቀጣይ ግን እንግዲህ ጽኑዬ ያው ብርታቱን ሰጥቷት ስትደርሳ ኪራን ያው ለማናደድ ያልሰራችው ነገር የላትም። ቢሆንም ግን ኪራ እና ጽናት እንደሚዋደዱ ሁላችንም እናውቃለን። ኪራም ሆነ ጽናት ያኔ በጣም ደስ የሚሉ ጥንዶች ናቸው። ሁለቱም የዋሆች፣ ሰው የሚያከብሩ ናቸው ማለት ነው። ጽኑዬ እንግዲህ ያው ኪራን ለማናደድ እና ለማሳበድ የማጥረው ነገር የላትም። እውነትም ደግ አደረገችው ነው የምለው። በነገራችን ላይ ኪራ በጣም ያው ትንሽ ጠገብ ብሎ ነበር በጽናት ላይ። ጽናትን እንክብካቤ ባለማድረግ፣ በመገላመጥ፣ ነገሮችን ደግሞ በቃ ቤተሰብ ባለመስተዋወቅ፣ ቤተሰቦቿን ቢያስተዋውቅ ኑሮ እና እሷ የምትፈልገውን ቢያደርግላት ያ ልጅ ቤቲ ባልገደለችው ነበር። ግን ቢሆንም አንደኛ ከኪራ ነው ጥፋቱን እንችላለን። ለምን ወንድ ልጅ እንግዲህ ንብረቱንና ሚስቱን ካላስከበረ ምን ወንድ ነው? ስለዚህ እንግዲህ ወንድ ሲናቅ ነው አይደለ ያው ብዙ ነገሮች የሚፈጸሙት። ስለዚህ እንግዲህ ጽናትና ኪራ መቼም እንደማይለያዩ ሁላችንም እናውቃለን። ቢሆንም ግን ይሄ ስልት የተጠቀመችው ጽናት ዝም ብላ ያው እስኪ ኪራ ይወደኛል ወይስ አይወደኝም፣ እስኪ ልፈትነው፣ ምን ይሆን ያኔ ለእኔ ያለው ቦታ እንዴት ነው በማለት ይሄኛውን ልጅ አስገብታ አይተናታል ሁላችንም። ከዚህኛው ልጅ ስትታሻሽ ምን ስትል ብዙ ነገር ስታደርግ አይተናታል ወንስ ነው። ቢሆንም ግን ወይም ለትዳር ወይም ለፍቅር ወይ የሆነ ነገር ፈልገው ሳይሆን ኪራ እስኪ ትንሽ የኔ እኔ ሲሄድበት ያኔ ባዶነቱ ይሰማው እንደው በሚል ነው። ቢሆንም ግን ጽናት የዋህ፣ ቤተሰቧን የምታከብር፣ በጣም ደስ የምትል ልጅ፣ ጨዋ ልጅ፣ አይናፋር እንደሆነች ሁላችንም እናውቃታለን። እንግዲህ ጽኑዬና ኪራ ያው ሁለተኛ ለመውለድ ጉጉት ቢኖራቸውም ነገሮቹ ግን እየተስተካከሉ አይደለም። ናሁ ደግሞ ያው ቀርቷል፣ ጠፍቷል። የጠፋበትን ምክንያት ደግሞ በስራ ነው፣ ወደ ሌላ ሀገር ሄዶ ማለት ነው እንጂ ምንም ይመጣል። ናሁ በጣም ጨዋ ልጅ፣ አስተዋይ፣ ነገሮችን ቀስ ብሎ የሚገነዘብ በጣም ደስ የሚል ልጅ ነው። ቢሆንም ግን ናሁ አሁን ያው ከነ ጽናት ጋር ባይሆንም በሚቀጥለው ደግሞ እንደሚመጣ ሁላችንም ተስፋ አለን። ናሁ መቅረት የለበትም። ናሁ በጣም ደስ የሚል ጨዋ ልጅ ነው የምትለው ይህን ቪዲዮ like እና subscribe አድርጉ። እንግዲህ ታገር ወጥቷል። እስከሚመለስ ድረስ ሁላችንም በጉጉት እንጠብቀዋለን። ናሁን ለምደነዋል። ያው ይህም ልጅ በጣም ደስ የሚል ነው።
በጣም mood ያለው ደስ የሚል ልጅ ነው። በነገራችን ላይ ጽናት ያው ኪራን ለማቃጠል ያመጣችው ልጅ ቢሆንም እሷ ፈልገው ሳይሆን እስኪ ወንዶች የኔ ብለው የያዙትን እቃ ሌላ ሰው ሲወስድባቸው እንደሚያንገሸግሻቸው ስለምታውቅ በዛ ምክንያት ነው በሌላ ወንድ እንግዲህ እንደዚህ ልትፈትን የቻለችው። ቢሆንም ግን የጽናት እንዲሁም የኪራ ቤተሰቦች ሁላችንም ጽናት ጎን ለመሆን እንትን እላለሁ። ቤቲ ግን ጠፍታለች። ለምን እንደጠፋች ባላውቅም ቤቲ የለችም። ቤቲና ናሁ ትንሽ ጠፍተዋል ማለት ነው። እንግዲህ ያው በሚቀጥለው እንደሚመጡ ተስፋ አለን። ናሁን በጣም ደስ የሚል ልጅ፣ ቤተሰብ አክባሪ፣ ሰዎቹን ሁሉን ነገሮችን ቀስ ብሎ የሚያገናዝብ ልጅ ነው። ስለዚህ ናሁን እንፈልገዋለን፣ መቅረት የለበትም የምትለው ይሄ ቪዲዮ like አድርጉ ማለት ነው። ጽናት በጣም እንግዲህ ደስ የምትል ልጅ እንደሆነች ሁላችንም እናውቃለን። በጣም የዋህ፣ ቤተሰቧን የምታከብር፣ ሰው ቀጥ ብላ የማታይ፣ ስራዋን የምታከብር ልጅ ነች። እንግዲህ ጽኑዬ የዋህ በመሆኗ የተነሳ ነገሮችን ቀስ አድርገን መያዝ አለብን ማለት ነው። ጽናትን መዘቅዘቅም ሆነ መሳደብ፣ ለምን ከዚህኛው ልጅ ጋር ሄድሽ፣ ለምን እንደዚህ አደረግሽ፣ ለምን እንደዚህ ትሆኛለሽ አትበሏት። ማንኛውም ሰው የፈለገውን መሄድና መከተል ይችላል ማለት ነው። ሲቀጥል ቀድሞ ጽናት ይሄኛው ልጅ ፈልገው ሳይሆን ኪራን ለማናደድ እስኪ እስከ ዛሬ ለእኔ ቦታ ያለው እንዴት ነው፣ ይወደኛልስ ወይስ አይወደኝም በማለት ለመፈተን ያክል ነው እንጂ ጽናት ከኪራ ሌላ ወንድ አስባ ወይም አቅዳ አይደለም ማለት ነው። እንግዲህ ሁላችሁም እንደምታዩት የጽናትና የኪራ ቤተሰቦች አለም ብያለሁ። ሁላችሁም የጽኑዬን የምትወዱ like ማድረጋችሁ እንዳትረሱ። ጽኑዬ የዋህ ናት፣ ቤተሰቧን የምታከብር፣ ገራገር፣ ቅን፣ በቃ በጣም ደስ የምትል ልጅ ነች። ስለዚህ የጽናት እንደውም የኪራ ቤተሰቦች አድናቂዎች like ማድረጋችሁ እንዳትረሱ። ናሁ ደግሞ ይምጣልን እንፈልገዋለን። ናሁ በጣም ደስ የሚል ልጅ ነው። በቃ አነጋገሩ፣ አለባበሱ፣ ሁሉ ነገሩ፣ ስብዕናው፣ መልካምነቱ በጣም ደስ የሚል ልጅ ነው። ናሁ እንድመጣለን ይህን ቪዲዮ share እና like ማድረጋችሁ እንዳትረሱ። እንግዲህ ያው አዲሱ ዲያስፖራ የጽናት ያመጣችው እንግዲህ እንደምናየው ሸበላ ነው። ቢሆንም ግን ያው ከኪራ ይበልጥ ኪራ በጣም ደስ የሚል ልጅ ነው። እውነቴን ይሄኛውም ደስ ይላል፣ ግን ቢሆንም ያው ይሄኛውን ለማናደር ነው እንጂ ጽናት ፈልገው እንዳላደለ ሁላችንም እናውቃለን። እንግዲህ ጽኑዬ ያው ሁላችሁም የጽናት ቤተሰቦች like ማድረጋችሁ እንዳትረሱ። ብዙ ነገሮችን እያለፍንም እያወራንም እየተጫወትንም ከእነሱ ጋር ብዙ ነገሮች እንደምናሳልፍ ተስፋ አለኝ። የጽኑ እንደሁም የኪራ ቤተሰቦች እወዳችኋለሁኝ። ይህን ቪዲዮ እስከ መጨረሻው አዳምጣችሁ like እና subscribe ማድረጋችሁን share ማድረጋችሁን እንዳትረሱ። Comment ላይ ደግሞ አስተያየት ካለ አስተያየታችሁን ጻፉ። ኪራ እንዲሁም ጽናት በጣም ያው ለብዙ ተምሳሌት የሚሆኑ ትምህርት እየሰጡ ያሉ ልጆች ናቸው። እነሱንም እየገባችሁ ደግሞ like እና subscribe ማድረጋችሁ እንዳትረሱ። ወዳችኋለሁኝ። በቀጣይ ደግሞ ክፍል 36ን የጽናትን ምን ደረሱ፣ እንዴት ሆኑ፣ ናሁስ የት ደረሰ፣ ጽናትና ኪራስ ምን ደረሱ የሚለው ክፍል 36ን ይዤላችሁ እመጣለሁኝ። እወዳችኋለሁ። በቀጣይ ቪዲዮ እንግዲህ ደስ የሚሉ ነገሮች ይዤ እንድመጣ ተስፋ አለኝ። እንግዲህ bye bye ብያለሁኝ። እንግዲህ ያው የጽኑና የኪራ ቤተሰቦች ብዙ ነገሮችን ከነሱ መማር እንችላለን፣ መውሰድ እንችላለን። ተምረንም ብዙ ነገር ማሳለፍም ሆነ ማድረግ እንችላለን ማለት ነው። አንደኛ ከጽናት የዋህነት፣ ከናሁ ትዕግስተኝነት፣ ከኪራ ደግሞ በቃ በጣም ደስ የሚል ስብዕና ያለው ልጅ እንደሆነ ሁላችንም ከነሱ ትምህርት መውሰድ እንችላለን ማለት ነው። የኪራና የናሁ ቤተሰቦች አህለን ወሳህለን ብያለሁኝ። እንግዲህ ያው ብዙ አንዳንድ ነገሮች ሊፈጠሩ ይችላሉ። እነሱም ደግሞ ቢፈጠሩ አንደኛ ጽናት መሳደብ፣ መዘቅዘቅ፣ የሆነ ነገር ማድረግ፣ የወንድ ሱስ አለብሽ እንደዚህ እያለን ባንሳደብ ጥሩ ነው። ጽናት በጣም አስተዋይና ቅን ልብ ያላት ናት። ካልበደሏት አትበድልም፣ ካልደረሱባት ደግሞ አትደርስም ማለት ነው።
ስለዚህ ጽኑዬ የኔ ዋህ የኔ ገራገር ሁላችንም እንደምንወዳት ተስፋ አለኝ። እወዳችኋለሁኝ። እንግዲህ ቪዲዮውን እስከ መጨረሻው ድረስ አዳምጣችሁ የጽናት እንዲሁም የኪራ ቤተሰቦች أهلا وسهلا ብያለሁ። Like ማድረጋችሁ እንዳትረሱ። እንግዲህ ነገ ደግሞ ጽናት ክፍል 36ን ይዤላችሁ እንደምመጣ ተስፋ አለኝ። እወዳችኋለሁ። Bye።